የ genetic ስህተቶችን የሚያስተካክል፣ በሽታን የሚፈውስና አልፎ ተርፎም የሰብሎችን አፈጣጠር ከስር መሰረቱ ቀይሮ በተፈለገው መንገድ እንዲያድጉና እንዲራቡ የሚያደርግ፣ የህይወትን ኮድ እንደገና ሊጽፍ የሚችል ኃይለኛ መሳሪያ ነው። ይህ የሳይንስ ልቦለድ አይደለም። በገሃዱ ዓለም እየተሰራ ያለ CRISPR gene editing የተባለ ቴክኖሎጂ ነው። ሳይንስን እስከ ወዲያኛው የሚቀይር ቴክኖሎጂ። በዚህ ቪዲዮ ውስጥ CRISPR gene editing ምን እንደሆነና እንዴት እንደሚሰራ እንቃኛለን። በመድኃኒትና በግብርና ላይ ያለውን ከፍተኛ እምቅ አቅም እንዲሁም ከጥቅሙ ጎን ለጎን የሚያመጣቸውን ችግሮች ለመመልከትም እንሞክራለን። ይህ መሳሪያ የሰውን ልጅ የወደፊት ዕጣ ፈንታ እንዴት እንደሚለውጥ ለማወቅ ቪዲዮአችንን እስከ መጨረሻው እንድትመለከቱ እንጋብዛለን። CRISPR ምንድን ነው? CRISPR ማለት በተፈጥሮ ከባክቴሪያዎች ውስጥ የተገኘ ራስን የመከላከል መንገድ ሲሆን፣ ይህ ራስን የመከላከል መንገድ ደግሞ ባክቴሪያዎች ራሳቸውን ከቫይረሶች ለመጠበቅ የሚጠቀሙት መንገድ ነው። ሳይንቲስቶች ይህ ባክቴሪያዎች ራሳቸውን የሚጠብቁበት መንገድ የሰው ልጅን ጅን ወይንም ዘረመል ለማስተካከል እንደሚጠቅም ተረድተዋል። CRISPR ከእስካሁኑ ተመሳሳይ ቴክኖሎጂዎች ለየት የሚያደርገው በ gene editing ላይ የሚፈጠሩ ስህተቶችን መቀነሱና በተለይ የጂኖችን የመለየት ችሎታው ነው። ከድሮዎቹ ብዙ ጊዜን ከሚፈጁና ብዙ ስህተቶችን ከሚሰሩ የጅን ማስተካከያ ዘዴዎች በተለየ መልኩ CRISPR ጂኖችን በሚያስደንቅ ትክክለኛነት ኢላማ ያደርጋል። ይህም ያልተተነበዩና ያልተገመቱ ስህተቶችንና እንከኖችን ይቀንሳል። ፈጣን፣ ወጪ ቆጣቢና በሚያስደንቅ ሁኔታ ሁለገብ የሆነ ቴክኖሎጂ ነው። በ genetics ውስጥ በአንድ ወቅት የማይቻል ተብለው ይታሰቡ ለነበሩ ነገሮች መደረግ እንደሚችሉ የሚያሳይ ነው። CRISPR gene editing እንዴት እንደሚሰራ አንድ በአንድ እኔ። ሁሉም ነገር የሚጀምረው እንደ GPS በሚሰራ የተለየ ዲዛይን ባለው ሞለኪውል መመሪያ RNA ነው። የዚህ RNA ስራ መስተካከል ወይንም አሰራሩ መቀየር የሚያስፈልገው የተወሰነ ጂን ወይንም የጂን ቅደም ተከተል ለማግኘት በሰፊው ዲኤንኤ ውስጥ መፈለግ ነው። ይህ መመሪያ RNA የተሰራው ኢላማ ከሆነው የዘረመል ኮድ ጋር እንዲመሳሰል ተደርጎ ነው። መመሪያው RNA መድረሻውን ካገኘ በኋላ ብዙውን ጊዜ molecular መቀስ ተብሎ የሚጠራውን Cas9 የተባለ ኢንዛይም ይዞ ይመጣል። የ Cas9 ሚና ቀላል ነገር ግን ወሳኝ ነው። በመመሪያው RNA በተነገረው መሰረት ትክክለኛው ቦታ ላይ ዲኤንኤውን ይቆርጣል። Cas9 ዲኤንኤውን መቁረጡን በተሳካ ሁኔታ ካከናወነ በኋላ ሴሉ በጂኑ ውስጥ ያለውን ስህተት ይገነዘባል። አስከትሎም ተፈጥሯዊ የዲኤንኤ መጠገኛ ዘዴዎችን ማከናወን ይጀምራል። አስገራሚውና ዋናው ነገር የሚከሰተው ታዲያ እዚህ ጋር ነው። ሳይንቲስቶች ይህንን ሴሉ የሚያካሂደውን የጥገና ሂደት በሁለት መንገድ ሊጠቀሙበት ይችላሉ። አንደኛው ሴሉ ያለበትን ዘረመል ወይንም ጅን የተቆረጠውን ቦታ በተሳሳተ መንገድ ጠግኖ ስራውን እንዲያቆምና በሴሉ ውስጥ ያለው ችግር በዚህ መልኩ እንዲቀረፍ ማድረግ ሲሆን፣ ሌላኛው ደግሞ በአዲስ የ genetic material የተቆረጠውን ቦታ እንዲጠገን ማድረግ ነው። በዚህም አዲስ ጅን መፈብረክ፣ የተበላሸውን ጅን ማጥፋትና የተሳሳተውን ደግሞ ማስተካከል ይቻላል። ይህ አጠቃላይ ሂደት ፈጣንና በትክክለኝነት የሚሰራ ብቻ ሳይሆን በሚያስደንቅ ሁኔታ በብዙ ቦታዎች ላይ ልንጠቀመው የምንችለው ነው። ይህም ሳይንቲስቶች ከዓመታት በፊት ይቻላል ተብሎ በማይታሰብ ሁኔታ በሚገርም ትክክለኝነት ጂኖችን edit ማድረግ ያስችላቸዋል። የ CRISPR gene editing ጥቅሞች ብዙ ናቸው። በሕክምና፣ በግብርናና በተለያዩ ቦታዎች ልንጠቀመው የምንችለው ነው። በሕክምና ለምሳሌ እንደ ኦቲዝም ያሉ በጅን ስህተት አማካኝነት ይመጣሉ ተብለው የሚታሰቡ በሽታዎች ላይ ጥቅም ላይ ሊውል ይችላል። ኦቲዝምን ለመረዳትና በስኬት ለማከም በሚቻልበት ጊዜ ላይ ነን ለማለት CRISPR gene editing ገና በመጀመሪያዎቹ ደረጃዎች ላይ ያለ ሲሆን፣ የ autism spectrum disorder በ genetic ና በአካባቢያዊ ሁኔታዎች ተጽዕኖ ሊመጣ የሚችል ችግር መሆኑ እንደ gene editing ባሉ ነጠላ መፍትሄዎች ለመፍታት አስቸጋሪ እንዲሆን ያደርገዋል። ሆኖም የ gene editing ቀላል የማይባል አስተዋጽኦን በዚህ ሂደት ውስጥ ሊያደርግ ይችላል። የ CRISPR አቅም ትልቅ ቢሆንም የሥነ ምግባር ጥያቄዎችን ግን ማስነሳቱ አልቀረም። በጣም ከሚያከራክሩት አንዱ ደግሞ የ germline ማረም ማለትም የጽንሶችን ዲኤንኤ መቀየር ነው። እነዚህ ለውጦች ደግሞ ከዘር ዘር የሚተላለፉ ናቸው። የሰው ልጅ ገና ጽንስ ሆኖ በሆድ ውስጥ ሳለ የዘር ሐረጉ ላይ የሚደረጉ ለውጦች ቋሚ ለውጦች ሲሆኑ ለወደፊት ትውልዶች ይተላለፋሉ።
ይህ ደግሞ ዲዛይን የሚደረጉ የሰው ልጆች፣ designer babies፣ ይበራከታሉ ተብሎ እንዲፈራ አድርጓል። እንደ intelligence፣ አፈጣጠር፣ መልክና አቋም የመሳሰሉ በተፈጥሮ የምናገኛቸውን ነገሮች ገና ጽንስ ሳለን ተመርጠው ሊስተካከሉ ይችላሉ ማለት ነው። ይህም በሽታዎችን ከማዳን አልፎ ይህ ቴክኖሎጂ እስከ ምን ድረስ ይሄዳል የሚል ጥያቄን ያስነሳል። በሕክምናው ዘርፍ ማለፍ የሌለብን መስመር የትኛው ነው ብለን እንድናስብም ያደርጋል። CRISPR gene editing ከሳይንሳዊ ግኝትም በላይ ነው። መድኃኒት፣ ግብርናንና ሌላው ቀርቶ የሰው ልጅን ራሱን የመቅረጽ ኃይል ያለው ትልቅ መሳሪያ ነው። የጄኔቲክ በሽታዎችን ከማዳን ጀምሮ ውስብስብ የሆኑ የሥነ ምግባር ጥያቄዎችን እስከ ማስነሳት የደረሰው ትኩረትን የሚስበው ይህ ነገር ታዲያ ቀጣይ ጉዞ ወዴት ይሆን? ይህንን ትልቅ አቅሙንስ እንዴት በኃላፊነት እንጠቀምበት የሚለው ለሰው ልጆች የሚተው ጥያቄ ነው።